ሰላም፣ እንዴት ናችሁ? ሳንድራ ነኝ። እንግዲህ ዛሬ በጉንፋኔ ነው የመጣሁላችሁ። ያው ለእናንተ በማሰብ የለመዳችሁትን ቪዲዮ አላስቀርም በማለት እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ወደ ቁም ነገሬ ስመለስ ናታን ለሮዚ መልስ ሰጥቻለሁ እያለ ነው። እንግዲህ እኔ ብሩን የወሰድኩት በምክንያት ነው እያለ ነው። እስቲ ምክንያቱ ምን እንደሆነ አብረን እንመልከት።
እሱ ገንዘብ ሰታይ ነበረ።
እሱም እንደኔ ጉንፋን ይዞታል።
እኔ ጋር ተቀምጦ ነበር። በእርግጥ ከዛ በኋላ አሁን ምነግራችሁ ነገር ተፈጠረ። አሁን ምነግራችሁ ነገር ምንድን ነው? እኔ ወዲያው ከዛ ከትንሽ ጊዜ በኋላ 13 Pro Max ስልክ ገዝቼ ነበር። መቶ ምናምን ሺህ ብር፣ 110፣ 117 ሺህ ብር እንደዛ አካባቢ 13 Pro Max ስልክ ገዝቼ ነበረ። 13 Pro Max ኡ ስልክ ገዝቼ ከ3 ቀን ነው ከምናምን በኋላ እኛ ሶስታችን በ team በጣም family ነን እና ልንዝናና ወተን ነበረ። እንደዚህ በየጊዜው እንዝናናለን እየወጣን ልንዝናና ወተን በነበረ ጊዜ ለሮዚ ስልኩን እንድትይዝልኝ ሰጥቻት ነበረ። እንድትይዝልኝ ሰጥቻት ነበረ። ከዛ በኋላ በማይታወቅ ሁኔታ ስልኩ ጠፋ። ስልኩ ጠፋ። እሱ ስልክ የገዙልኝ family ዎቼ ናቸው።
በማይታወቅ ሁኔታ ስልኩ ጠፋ ማለት ሮዚ ሰርቃኛለች ማለት ነው። እስቲ እንየው እንግዲህ፣ ግን ይመስላል አስመሰለበት።
እኛ ልጆች እንደምታውቁን family ዎቼ ናቸው እሱ ስልክ የገዙልኝ፣ ለስራ ነው የገዙልኝ። እሱ ስልክ ጠፋ ተባለ። ሮዚ ጋር ሰጥቻት ሮዚ እጅ ላይ ያለ የጠፋው እሱ ስልክ። ከዛ በኋላ ግዢልኝ፣ እሱ ስልክ ግዢልኝና ተኪልኝ ብዬ ጠይቂያት ነበረ። በጣም ብዙ ጊዜ የጠየኳት፣ በጣም ረጅም ጊዜ፣ ግን ጓደኝነታችንን አላሻከረውም። እውነት ለመናገር የዛ ጊዜ ግዢልኝ እያልኳት እሷ ደግሞ ሶስታችንም እየተዝናናን የጠፋው ለሶስት ነው አዋተን እሱ ስልክ መግዛት ያለብን እያለች እየተከራከረች ነበረ። እሷም እውነት አላት፣ እውነት ለመናገር እውነት አላት። ነገር ግን እኔ ደግሞ ከ family ጉዳይ ጋር ተያያዘ ጉዳዩ፣ ከ family ጉዳይ ጋር ተያያዘ ሚስ እንዴት ነው ሮዚ ግዢልኝ ምናምን እያልኩ በነበረ ሰዓት ላይ እኛ ከቤት ወጣን። ከቤት ወጥተን ነበረ። እንዳያችሁት ቪዲዮ ላይ ሰብሰብ ብለን ወጥተን ቤት ተከራይተን ነበረ። ቤት ተከራይተን ስንወጣ ከዛ ለ father አልነገርኩትም። እስከዛ ድረስ ስልኩ እንደጠፋ አያውቅም። ቪዲዮ እየቀረጽን ነበረ፣ በሌላ ስልክ እየቀረጽን ምናምን ነበረ። ስልኩ እንደጠፋ አያውቅም፣ አልነገርኩትም። እስከዛ ድረስ ስልኩ እንደጠፋ ምናምን አልነገርኩም። ምክንያቱም እንደጠፋ ከነገርኩት በዛች ከተገዛ በ3 ቀን ውስጥ እንደጠፋ ከነገርኩት
ምንድን ነው የሚቀባጥረው? በጣም እንትን ይላል፣ ይምታታል ሲያወራና እስኪ ግራ እያጋቡኝ ነው፣ እያጋባኝ ነው ልጁ ራሱ የሚያወራው ነገር እንትን ይላል፣ ይቀባጠራል።
ከዛ ከቤት ስንወጣ father ይሄ ስልክ እንደጠፋ ያ አወቀ። Father ይሄ ስልክ እንደጠፋ ሲያውቅ ገና በተገዛ በ3 ቀኑ እና ደግሞ ከሱ ተነጥዬ ቤት አላድርም፣ የተከራየነው ቤት ነው የምናድረው ምናምን፣ ገና ከጠፋ ከተገዛ በ3 ቀኑ ሲጠፋ father ሌላ ነገር ነው ያሰበው። ስልኩን ሸጬ ሱስ ላይ ምናምን ምናምን የዋልኩት ነው የመሰለው። ከዛ ያልሆነ ነገር ተፈጠረ ማለት ከ father ጋር ያለኝ ከ family ጋር ያለኝ ነገር በጣም ተበጠበጠ በጣም።
ሱስ ላይ ምናምን እያዋልኩት ምክንያቱም ቤተሰብ ስጋቱን ታውቁታላችሁ። ከቤት ስትወጡ ምናምን እነሱ የሚያስቡት ሰርታችሁ ምናምን income እንደምታመጡ
ብር እንደምታገኙ ምናምን ሳይሆን ብዙ ጊዜ የሚያስቡት ስጋት ይኖራል ውስጣቸው። ጓደኛ ሊያበላሻቸው ይችላል። በእርግጥ ሮዚንም ረሙንም father ያውቃቸዋል። በጣም family family ነን። ነገር ግን ከሌሎች ሰዎች ጋር ምናምን ምናምን ምገጥም እንደ ልብ ነፃነት ስላለኝም ውጪ ማደር ምናምን ስጠጣ ማደር ምናምን ነው የሚመስለው። እንዲሁም እንኳን እንትን ብዬ አይደለም ስልክ ጠፍቶ ምናምን መቶ ምናምን ሺህ ብር የገዛው ስልክ እሱ ጠፍቶ አይደለም እንዲሁም እንትን ይላልና father ም በጣም ከሚያስፈልገው ብር ላይ ነው አውጥቶ ይሄን ስልክ
እንኳንም ዘንቦብሽ ድሮንም ጤዛ ነሽ ነው ራሱ ይናገራል። እንኳን iPhone Pro Max ጠፍቶብኝ እንዲሁም የምጠጣ ነው የሚመስላቸው እያሉ ነው እና እያለ ነው፣ እያሉ ነው ሳይሆን እያለ ነው። የሚያወራው ነገር ግራ ነው የሚያጋባው።
ይሄን ስልክ የገዛልኝ እና ሱስ ላይ አዋልኩት ምናምን መሰለው።
እንደዛም ሆኖ በጣም ብዙ ጊዜ ሮዚን ጠየኳት፣ ጠይቂያት ነበረ ምናምን። ሮዚም ይሄን ገንዘብ በጣም ያስፈልጋታል። ለሶስት ደግሞ አዋተን መግዛት አልቻልንም። ለሶስት አዋተን መግዛት አልቻልንም። ምክንያቱም ቤት ተከራይተናል፣ አንዳንድ ወጪዎች ወጥተናል። እጃችን ላይ ብር የለም፣ ብር የለም። በእርግጥ የሮዚ 150 ሺህ ብር አለ፣ የሮዚ 150 ሺህ ብር ነበረ። ነገር ግን እሱን ብር ሮዚ በጣም እንደሚያስፈልጋት አውቃለሁ። ለዛ ነው ቀስ ብዬ እየጠየኳት እየጠየኳት የነበረው። ጓደኝነቱም አለ ምናምን፣ እሷም ጓደኝነቱ ስላለ ምን ስላለ ምን ስላለ ሞክራለች፣ በሌላ በሌላ መንገድ ልትገዛልኝ ምናምን ሞክራለች። ነገር ግን አልሆነም። ብር ልናገኝ አልቻልንም። ያንን ያክል ገንዘብ 120 ሺህ ብር ልናገኝ አልቻልንም እውነት ለመናገር። ከዛ family ጋር ያለው ነገር የኔ በጣም እንትን አለ፣ ምንድን ነው የሚባለው፣ በጣም ተቆረፋፈደ። በጣም በቃ ማይሆን ነገር ውስጥ ተገባ። ከ family ጋር ያለኝ ነገር በቃ ሱሰኛ ምናምን የሆንኩ አይነት ስሜት ነው የተሰማቸው። በቃ ቤት አልሄድም ምናምን ምናምን። እኔም ስልኩን እስክገዛ ቤት ምናምን መሄድ አስጠላኝ። በ2 ቀን አንዴ ምናምን እየሄድኩ እነሱ ጋር ማድር የነበርኩ ልጅ በቃ ሳምንት ምናምን ሆነኝ መሄድ ሳቆም ማለት ነው። ከዛ father ሌላ ነገር አሰበ። ከዛ በስልክ ሲደውልልኝ ምናምን አንዳንዴ አላነሳም ነበር። ከዛ በጣም ሲያስጨንቀኝ አነሳው፣ text ላከልኝ፣ ቶሎ ብለህ ቤት ና ምናምን። ቤት ሲሄድ ይሄንን ስልክ ወይ ወዲያውን
ምንድነው የሚያወራው? በጣም ሲያስጨንቀኝ አነሳው፣ ስልኩን አነሳሁት። ከዛ text ላከልኝ። ካነሳው ለምን text ይልክለታል? እንደሚያወራው
እንዳመጣ ወይ ደግሞ ከእሱ ጋር ያለኝ ነገር ሊቋረጥ እንደሚችል ምናምን፣ ከ family ጋር ያለው ነገር ሊቋረጥ እንደሚችል ነገረኝ። ምክንያቱም እሱ ስልኩ አሳስቦት ብሩ አሳስቦት ምናምን ሳይሆን ይሄንን ገንዘብ ሱስ ላይ ምናምን ያዋልኩት ነበር የመሰለው። ሱስ ላይ አልባሌ ነገሮች ላይ ታውቃላችሁ፣ የ family ጉዳይና እዛ ላይ የዋልኩት ነበር የመሰለው። ከዛ አሁን ወሰደ እየተባልኩ ያለሁትን፣ ሮዚ ወሰደ እያለች ያለችውን 150 ሺህ ብር ወሰድኩት። Already ወሰድኩት ስላችሁ ባንክ አስቀምጬው ነበረ፣ የእሷ ብር ነው already።
ወሰድኩት ስላችሁ ባንክ አስቀምጬው ነበር እንደ ራሱ ገንዘብ።
ለቪዲዮ ብቻ ነበር የምጠቀመው። ወሰድኩት ወሰድኩት ማለት ለሮዚ ነገርኳት፣ 150 ሺህ ብሩን እንደዚህ እንደዚህ ከሱ ገንዘብ ላይ ስልኩን ልግዛ ወይ፣ በጣም family እያስጨነቀኝ ነው፣ ከ family ጋር ያለኝ ነገር በጣም ሊቋረጥ ነው ብዬ ጠየኳት። ይሄ ነገር እንደማያስማማት ነገረችኝ። ምክንያቱም እሷም እውነት አላት እውነት ለመናገር፣ ምክንያቱም ይሄ ገንዘብ በጣም እንደሚያስፈልጋት አውቃለሁ። ነገር ግን እኔም ከ family ጋር ያለኝ ነገር በጣም እየሻከረ መጣ እና ይሄንን ነገር ለመወሰን ተገደድኩ ማለት ነው። ምክንያቱም እኔም family ነው ይሄንን ገንዘብ ያወጣል፣ ስራ ይሰራል ብሎ ነው ያወጣልኝ ይሄንን ገንዘብ እና ደግሞ አልተረዳኝም። Family ም ሱስ ላይ ምናምን እንደነገርኳችሁ ነው። ሱስ ላይ ምናምን ያዋልኩት ነው የመሰለው። ከዛ ይሄን ገንዘብ አወጣሁት ለሮዚ ስነግራት አይሆንም በዚህ ጉዳይ አልስማማም ስትል በቃ ምንም አማራጭ የለኝም፣ ከእሷ ጠፍቼ ይሄንን ብር አውጥቼ ስልኩን መግዛት ነው ያለብኝ። ይኸው እኔ ብሩን ምንም አላረኩትም። እናንተ እንደምትሉት ቲክቶክ ቪዲዮ ላይም ስንለቅ ምንም ስንል ዩቱብ ላይም ስንለቅ በእሷ ገንዘብ ነው እንደዚህ የምታረጉት ምናምን የምትሉ ሰዎች እኔ ብሩ ምንም አላረኩበትም። ይኸው 13 Pro Max ነው የገዛሁበት። Already father
ብሩ ምንም አላረኩበትም እንደ እናቱ ገንዘብ ብዙ እያወራሁ ነው። ብሩ ምንም አላረኩበትም ብሎ ስልኩን ያወጣል። ስልክ ነው የገዛሁበት። ለእሷ ምን ያደርግላታል? ያው ነው ገዛበትም፣ ቃምክበት፣ አጨስክበት እሷ ያው ነው።
Father የገዛልኝን ስልክ ነው መልሼ የገዛሁት። ራሱን ስልክ ነው መልሼ የገዛሁት። ምንም አልባሌ ቦታም አልዋልኩትም። ምንም የእሷንም
ምንም አልባሌ ቦታ አላዋልኩትም እያለች ነው ሮዚ። ተረጂው አስቀኝ ነው። የራሱ scripted ነው። በጣም አስቦበት ነው የሚመስለው።
ሰርቄ already ሰርቄ አይደለም የሚባለው ሲመስለኝ እንደዛ አልመሰለኝም።
ወስጄ
ሰርቄ ነው ብዬ አላምንም እና እናንተም ፍረዱኝ እስቲ። አሁን ይሄንን ከሰማችሁ በኋላ እውነት ሰርቄ ነው የሚለውን ነገር እናንተ ፍረዱ። ይሄን ነገር ብር ሰርቄ አይደለም።
እንግዲህ ሁኔታው ይሄ ነው። በቃ ሁኔታው ይሄ ነው። እኔ ብሩን አላጠፋሁትም፣ ብሩን ምንም አላረኩትም። ስልኩን የገዛሁበት ከ family ጋር ያለኝን ነገር ሰላም ለማድረግ ነው ይሄንን ያረኩት። ስልክ ነው የገዛሁበት። በቃ አውጥቼ ይሄን ስልክ ነው የገዛሁት። ምንም ላረግ አልቻልኩም። በዚህ አጋጣሚ ሮዚን ይቅርታ መጠየቅ እፈልጋለሁ። በዚህ አጋጣሚ ደግሞ መጠየቅ የምፈልገው ነገር አሁን ያወራሁትን ነገር በእርግጥ እሷን መግለጫ ስትሰጥ ይገባኛል፣ ትክክል ነው፣ ስሜቷ ትክክል ነው፣ ይገባኛል። ብሩ ምን ያህል እንደሚያስፈልጋት ስለማቅ በጣም እንደ family
ምን ማለት መሰላችሁ? ትክክል ነው፣ ስሜቷ ትክክል ነው፣ ይገባኛል ማለት እየመታ አውቃለሁ፣ ያማል፣ ግን በቃ ተረጅኝ፣ ያማል፣ ገብቶኛል እኮ ይገባኛል፣ እውነት አላት ምናምን ይላል እንዴ።
እንደ family ስለነበር ይገባኛል ስሜቷ። ግን ይህን አሁን ያወራሁት ነገር ውሸት ነው ወይ ልክ አይደለውም ወይ የሚለውን ነገር ምላሽ እንድትሰጥ ፈልጋለሁ። ከእናንተ ጋር ያለኝንም ነገር ማጣት አልፈልግም። ከ family ጋር ያለኝንም ነገር ማጣት አልፈልግም። ከእሷ ጋር ያለኝንም ነገር ማጣት አልፈልግም። ይህንን አሁን ያልኩት ነገር አንድ ውሸት አለው ወይ የሚለውን ነገር ልጠይቃት እፈልጋለሁ። መልስ እንድትሰጥበት እፈልጋለሁ። እናንተም ይህን ነገር መልስ እንድትሰጥ፣ እኔን መልስ እንድሰጥ እንደገፋፋችሁኝ ሁሉ እሷም ይህን ነገር መልስ እንድትሰጥ ገፋፉልኝ። በዚህ መንገድ ይሄዳል ብዬ አልነበረም። በዚህ አጋጣሚ መናገር የምፈልገው ነገር comment ላይ መታችሁ መጀመሪያም እንደተናገርኩት ምንም ነገሩን
ውዥንብር ብር ብር ነው ያደረገኝ። እስቲ እንግዲህ ሮዚ መልስ ስጭኝ እያለ ነው። ውሸት ያለው ነገር ካለ ንገሪኝ እያለ ነው። እስቲ የሮዚንም እናየዋለን፣ የእሷ ደግሞ መልስ ምን እንደሚሆን እናየዋለን ማለት ነው። አብራችሁን ሁኑ። ዬ ዬ ዬ ዬ ዬ ዬ ዬ ዬ እያለች ነው ሮዚ እንግዲህ ናታን ጥሩነህ ብሬን ብሬ መልስ እያለች ነው። አማርኛ ሰበርኩ፣ ያብርቅ አይደለም ሁላችንም ነው የምንሰብረው። እንግዲህ እስቲ የሮዚንም እኔ
ሰርቼዋለሁ። ምንድነው እውነቱን ነው። በእርግጥ እውነቱን ነው የተፈጠረው የነበረው የእሱን 13 Pro Max በእርግጥ እኔ ሆን ብዬ አልጣልኩትም። ምንድነው ይዤው ነበረ። ከዛ እንደ አጋጣሚ ሆኖ እየተዝናናን ጠፋ። እኔ ባላወቅኩት ሁኔታ ጠፋ። ከዛ በኋላ መልሽ ሲለኝ በሰዓቱ እኔ
ዝም ብላችሁ ባላወቃችሁት ሁኔታ ሊጠፋ ይችላል የሆነ ነገር። ምንድን ነው ያምታቱኝ? ባላወቅኩት ሁኔታ ጠፋ። ሽጪው በቃ አንቺ እባክሽ ስልኳ አንቺ ጋር ነው ትያለሽ። ደግሞ ስቀልድ።
ከዛ በኋላ ሶስታችንም እየተዝናናን ስለነበረ አዋተን ለሶስት እንክፈል ብዬ ነበር ያልኩትኝ የነበረው። ለሶስት አዋተን ከፍለን ነገሩን በቃ እንፍታው ብዬ በሰላማዊ መንገድ እሱንም ረሜንም ቁጭ አድርጌ ነግሬያቸዋለሁ። በቃ ለሶስት እንክፈለው ይሄን ነገር፣ ምክንያቱም ለሶስት እንዝናና ነው የጣልነው። እኔ ብቻዬን ስልክህን ወስጄ ስዝናና አይደለም የነበረው። ስለዚህ ለሶስት አብረን እየተዝናና ነው ነገር የጣልነው። አውቄ ያጣሁት ነገር እኔ ብቻዬን እኔ በየትኛው አቅሜ ነው ሲጀመር የምከፍለው ብዬ ነገርኩትኝ። ከዛ እንደዚህ እንደዚህ እየተባለ በመሀል ብር ልበትን በሚለው እንትን ሄደን ማነው መቶ እሱና ረሜ መጥተው ያው ብር ወሰዱ ማለት ነው። ከዛ በኋላ ነው ይህንን ሀሳብ ሲጀመር እኔ አሁን አዲስ ነገር ነው እየሰማሁ ያለሁት። በእውነቱ ከሆነ ለእኔ አዲስ ነገር ነው። ያው የማውቀው ነገር አልነበረም። እሱ በስልኩ ምክንያት 150,000 ብር መውሰዱ በጣም ለእኔ አዲስ
ግልጽ ግልጽ አርጉልን ሮዚና ናታን፣ ግልጽ አርጉልን። አሁን ሮዚ እያለች ያለችው ምንድን ነው? ስልኩ ከጠፋ በኋላ ነው ናታን ብሩን የወሰደው እያለች ነው። ናታን ደግሞ ስልኩ ከመጥፋቱ በፊት ነው ብሩን የወሰድኩት፣ ባንክ አስቀምጬው ነበር ነው የሚለው።
እኔ አዲስ ነገር ነው ማለት ያልጠበኩት ነገር ነው ጭራሽ። የሁሉ ነገር ሳስብ ራሱ ስልኩ መጥፋቱን ራሱ ረስቼዋለሁ ማለት ይሄ የነበረን ግንኙነት እንዲህ ስልክ አስወስዶ ስልክ ሲጠፋ ብር ከሰው አስወስዶ የሚያስገዛ አይነት ግንኙነት አይደለም ያለን እውነቱን ለመናገር ማለት ነው። አሁን ቲክቶክ ላይ ከዚህ በፊት የለቀኳቸው ቪዲዮዎች አሉ። ማለት ከናታን ጋር ከረሜ ጋር ቁጭ ብለን ስንበላ ስንጠጣ ስንዝናና የለቀኳቸው ቪዲዮዎች አሉኝ። አሁንም ቢሆን እነሱን ቪዲዮዎች አላጠፋውኝም። ማለት ናታን ይህንን ነገር አድርጓል ብዬ እኔ አላጠፋሁትም።
እነሱን ቪዲዮዎች ከኔ ላይ እየወሰዳችሁ save እያደረጋችሁ post የምታደርጉ ሰዎች አላችሁ ቲክቶክ ላይ። ከዛስ ሮዚ ዝምታዋን ሰብራለች፣ ሮዚ እውነታውን ተናገረች፣ እውነቱን አወጣ፣ prank መሆኑን ተናገረች። ኧረ ወዴት እየሄድን ነው እንዴ?
አንቺ ራሱ ወዴት እየሄድሽ ነው?
ሲጀመር
ምንድን ነው የምታወራው? ናታን መልስ ስጭኝ እንጂ ያለሽ ስለ ቪዲዮሽ ይቅርታ፣ okay። ግን ናታን እንደዛ አላለም። መልስ ስጭኝ ነው ያለሽ ሮዚ። መልስ ስጪው። ስለ ናታን ብቻ አውሪ። አሁን ስለ ምናምን አታውሪ። እሱን ሌላ አጀንዳ ያዢና ለብቻው ቅረጩ። ተምታቱ፣ ሁሉም ተምታተዋል። በቃ እዛው ያዙት እንደውም።
ሲጀመር በመሰረቱ እኔ እናንተን prank ለማድረግ ያን ሁሉ እንባ አይጠበቅብኝም። ማለት እንደዛ አልቅሼ የውስጤ ነግራችሁ ያውም ምዬ እየነገርኳችሁ ዝምታዋን ሰበረች፣ ውሸት መሆኑን ተናገረች ምናምን። ይሄ እኮ ያለፈ ቪዲዮ ነው። ከፈለጋችሁ እዚች ጋር screenshot አድርጌ አሳያችኋለሁ። ልጁ ራሱ እዛ ቲክቶክ ላይ ራሱ የለቀቀው ልጅ ቆይቷል የለቀቀው። መቼ ነው የለቀቀው? ከ2 ወር በፊት ነው ምናምን። ይሄ ሽንት ቤት ምናምን ብዬ ባወራሁት ቪዲዮ ላይ ይኸኛው እንትን ነው scripted የሆነ ነገር ነው ብዬ ተናግሬ ነበረ። የሽንት ቤቱ ጉዳይ scripted ነው፣ እናንተም እንደምትሉ ለማወቅ ፈልጌ ነው ይህንን ያረኩት ምናምን ብዬ ሌላ መግለጫ ሰጥቼ ነበረ ከዛ ቪዲዮ ውጪ ማለት ነው። እና ያንን መግለጫ ቆወጣው ለዚህኛው ሲያደርጉ ተተካካ ነገሩ። ደግሞ ምንድነው ሰው ደግሞ ምንድነው የሆነች ነገር ሳይ የሚያምነው ነገር አለ አይደለ? ተተካካ በቃ እንዴት ስክት ነው ያለው። እና እሱን ነገር አይታችሁ ይሄ prank ነው፣ አንቺ ዋሸሽን፣ በእናትሽ ብለሽ እንዴት ተዋሽናለሽ፣ እንዴት እንደዚህ አይነት ነገር ታደርጊያለሽ ምናምን አይደለም፣ እንደዛ አይደለም። ይሄ ማለት ከ2 ወር በፊት የተቀረጸ ቪዲዮ ነው። እናንተ ቀን አታዩም እንዴ? ቀን ብቻ አይደለም ደግሞ ምን አይነት ቪዲዮ እንደነበር አይታችሁታል። በጣም ብዙ view ነበረው፣ ብዙ ሺህ view ነበረው። የሽንት ቤቱም ሆነ ከሽንት ቤቱ በላይ የሰጠሁት መግለጫ እኔ ይህንን ቪዲዮ የሰራሁትኝ በዚህ በዚህ ምክንያት ነው ብዬ የሰጠሁት መግለጫ ከላይ ነበረ ችል ነበረ። አሁን ግን ልጁ በቃ ስራው ነው። ምንም እኔ እንደውም ለሱ የስራ እድል ፈጠርኩለት። እኔ ተበሳጭቼ እኔ ውስጤ ተጎድቶ ባወራሁት ወሬ እሱ ስራ አገኘበት ማለት ነው። ስራው ምንድን ነው? የሰው ስም ማጥፋት። ከዛስ እናንተ ደግሞ እሱን አምናችሁ እውነትህን እኮ ነው፣ ልክ እኮ ነህ፣ ልክ ብለሃል። አይሆንም። እንደዚህ ባታረጉ ጥሩ ነው ማለት ይሄ እውነታውን ብትረዱ መጀመሪያ የሆነ decide ከማድረጋችሁ በፊት መሀል ለመሀል ሆናችሁ አንተም አንተም ብላችሁ ብታዩ ደስ ይለኛል። እኔ እናንተን prank ለማድረግ ያረኩት ነገር የለም፣ ያፈሰስኩት እንባ የለም። እውነት ለመናገር አሁንም ከዚህ ቪዲዮ ላይ ነው የምላችሁ ተቆርጣ የምትወጣ ነገር በጣም ብዙ ነገር አለ፣ በጣም ብዙ ነገር አለ። እና እኔ ምን ለማለት ፈልጌ ነው፣ እኔ አሁን ወደ ናታን ጉዳይ ስመጣ እኔ ናታን ይኸውልህ እና ረሙን ብትሆን የምታዩት ከሆነ ይህንን ቪዲዮ ወደ ናታን ደግሞ ጉዳይ ስመጣ መልስ ስጪኝ ብለሃል። መልስ ደግሞ ስሰጥህ በነገራችን ላይ እኔ comment ላይ መታችሁ መልስ ስጭኝ ስጠኝ ትባባላላችሁ። ዩቲዩብ ለመስራት ፈልጋችሁ ነው ምናምን አይደለም። ዩቲዩብ ለመስራት ተፈልጎ ሳይሆን እዚህ ጋራ መልስ ስጭኝ ያለው ምንድን ነው? እኔ አላወኩም የነበረው ማለት አላወኩም የነበረው means እንደዚህ ያደርጋል ብዬ አልጠበቅኩም የነበረው። ናታን ከእኔ ብር ወስዶ 13 Pro Max ኡን ይገዛበታል ብዬ በጭራሽ በጭራሽ የማላስበው ነገር ነው። አሁን እኔ እንዴት ሆኖ እንዴት እንዳወራው ራሱ እኔ ግራ ገባኝ። ማለት ጭራሽ አልጠበቅኩም። እኔ እናንተ እንዴት ነው የምታስቡት? እኔ እንደ ድንገት የጠፋ ጭራሽ እኔ እንደዚህ አይነትም ሀሳብ ይኖረዋል ብዬ አላሰብኩም። እንደ ድንገት የጠፋ ስልክ ተነስቶ ደግሞ እንትን ነው ብሎ 150,000 ብሩን ይዞ ደግሞ አሁን ደግሞ ስልክ ገዛውበት ብሎ ሲመጣ እንዴ ኧረ እኔ ለእኔ በጣም ነው ግራ የገባኝ። ግራ መጋባት ብቻ አይደለም፣ በጣም ነው የደነቀኝ እንጂ ይሄ በጣም የሚገርም ነገር ነው። እኔ አላሰብኩትም። ብቻ እኔ ናታን ይኸውልህ መልስ ሰጥ ማለት ነው አልገባኝም ልትላቸው ያሰብካቸው ነገሮች፣ እያወራቸው ያሉት ነገሮች፣ እያሰብካቸው ያሉት ነገሮች እኔ ለራሴ ራሱ ግራ ነው የገባኝ። ማለት አዲስ ነገር ነው ለእኔ አሁን ይህንን ማለትህ በጣም አዲስ ነገር ነው። እኔ እንደዚህ አላሰብኩኝማ እንዴ እኔ ተሳስቼ በጠፋ ስልክ ምክንያት እንዴት ነው እኔ እናንተ ብር ወስደህ ገዛውበት የምትለኝ? ኧረ በእናትህ ምን ሆነሃል? እኔ ምንም እየገባኝ አይደለም። የምታወራው ነገርም እየገባኝ አይደለም። እየተደረገ ያለውም ነገር እየገባኝ አይደለም። ስለዚህ እኔ ምን ልልህ ነው የምፈልገው መሰለህ፣ ይሄና ብሩ ስልኩና ብሩ በጣም የተለያዩ ነገሮች ናቸው። እባክህ አሁንም ቢሆን አንተ ገዛውበት ያልከው የምርህን ነው? ግን እኔ እኮ ማመኑ ላይ እየከበደኝ እኮ ነው። ማለት እንደዚህ ያደርጋል ብዬ ስላላሰብኩ ማመኑ ላይ ከበደኝ። እሺ ስልኩና ብሩ የተለያዩ ነገሮች ናቸው እና እባክህ አሁንም ቢሆን ጊዜው ገና ነው። በቃ እንደዚህ ሚዲያ ላይ ወተን መልስ ከምንሰጣጥ የማይሆን ነገር በቃ አንተ እንዲህ ነህ አንተ እንዲህ ነህ ከምንባባል በቃ ብሩን በቃ መልስልኝና በቃ ባይሆን የሆነ ሌላ ጊዜ እኔ ሌላ ብር ሳገኝ ገዝቼ መልስልሃለሁ። በቃ የሆነ ስራ ሰርቼ ሲይዝ ብር ገዝቼ መልስልሃለሁ። ቀላል ነገር እኮ ነው።
አንተ ጉዳዩን አከበድከው እንጂ እኔ እኮ ለሶስት እንትን ብለን እንግዛ እና እንፍታው ችግሩን እኮ ብዬ ተናግሬያለሁ። ለሶስት የምንከፍለው ብር የለንም ምናምን ተባለ። ከዛ በኋላ በዛው ተረሳሳ ነገሮች። ከዛ በኋላ በዛው እንትን እያለ ቀጠለ እንጂ አሁንም አንተ ደግሞ ጭራሽ 150 ሺህ ብሩን ወስደህ ስልክ እስከ መግዛት ድረስ ደረስክ እንጂ ሌላ ምንም የሚያኳውነን ነገር የለም። እንደዚህ አሁን ደግሞ አንተ 150 ሺህ ብሩን ወስደህ ስልክ ትገዛልበታለህ ብዬ እኔ በጭራሽ አላሰብኩትም።
አንተ መልስላትና እሷ ሌላ ቀን ብር ስታገኝ ሰርታ ትመልስልሃለች። መልስላት። እንግዲህ ውዶቼ ያያችሁት ቪዲዮ ይሄንን ይመስል ነበረ። እንደኔ ግራ ተጋብታችኋል ብዬ እጠብቃለሁ። እኔ በጣም ነው ግራ ያጋቡኝ ሁለቱም የሚሉት ነገር ግራ ያጋባል። እና እንግዲህ ቆይታችን ይሄንን ይመስል ነበር። እንደወደዳችሁት ሁሌም እምነቴ ነው። ድሮም እንደምላችሁ ከዚህ በፊትም እንደምላችሁ ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።